የጥቁር ገበያ በጣም ጨምሯል። ሐዋላን የሚያስቆመው ጠፋ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሚያዝያ 14 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላረጉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን አሁን ቀጥታ ወደ መጀመሪያው መረጃችን እንለፍ። የመጀመሪያው መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በባንክ 56 ብር ከ82 ሳንቲም ሲመነዘር በጥቁር ገበያ 118 ብር ከ72 ሳንቲም ተመንዝረዋል። 1 ዩሮ በባንክ 60 ብር ከ66 ሳንቲም ሲመነዘር በጥቁር ገበያ 126 ብር ከ50 ሳንቲም ተመንዝረዋል። 1 ፓውንድ በባንክ 67 ብር ከ67 ሳንቲም ሲመነዘር በጥቁር ገበያ 146 ብር ከ87 ሳንቲም ተመንዝረዋል። አንድ የካናዳ ዶላር በባንክ 37 ብር ከ37 ሳንቲም ሲመነዘር በጥቁር ገበያ 86 ብር ከ31 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 32 ብር ከ14 ሳንቲም ሲመነዘር በጥቁር ገበያ 76 ብር ከ16 ሳንቲም ተመንዝሯል። አንድ የሳውዲ ሪያል በባንክ 13 ብር ከ70 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ65 ሳንቲም ተመንዝረዋል። አንድ የኦማን ሪያል በባንክ 147 ብር ከ63 ሳንቲም ሲመነዘር በጥቁር ገበያ 308 ብር ከ72 ሳንቲም ተመንዝረዋል። አንድ የኳታር ሪያል በባንክ 15 ብር ከ59 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ61 ሳንቲም ተመንዝረዋል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 13 ብር ከ99 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ33 ሳንቲም ተመንዝሯል። አንድ የኩዌት ዲናር በባንክ 176 ብር ከ01 ሳንቲም ሲመነዘር በጥቁር ገበያ 385 ብር ከ51 ሳንቲም ተመንዝሯል። አንድ የባህሬን ዲናር በባንክ 150 ብር ከ76 ሳንቲም ሲመነዘር በጥቁር ገበያ 315 ብር ከ22 ሳንቲም ተመንዝሯል። አንድ የጆርዳን ዲናር በባንክ 80 ብር ከ15 ሳንቲም ሲመነዘር በጥቁር ገበያ 167 ብር ከ50 ሳንቲም ተመንዝሯል። አንድ የስዊዝ ፍራንክ በባንክ 59 ብር ከ70 ሳንቲም ሲመነዘር በጥቁር ገበያ 130 ብር ከ47 ሳንቲም ተመንዝረዋል። አንድ የቻይና ዩዋን በባንክ 7 ብር ከ10 ሳንቲም ሲመነዘር በጥቁር ገበያ 16 ብር ከ40 ሳንቲም ተመንዝሯል። አንድ የቱርክ ሊሬ በባንክ 1 ብር ከ74 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ65 ሳንቲም ተመንዝሯል። አንድ የስዊድን ክሮን በባንክ 5 ብር ከ21 ሳንቲም ሲመነዘር በጥቁር ገበያ 10 ብር ከ86 ሳንቲም ተመንዝሯል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.47 ሳንቲም ተመንዝሯል። አንድ የግብፅ ፓውንድ በባንክ 1 ብር ከ18 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ46 ሳንቲም ተመንዝረዋል። እስከ መጨረሻው ድረስ በትዕግስት እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe እንዲያደርጉ እንዲሁም የደወል ምልክቷንም ካላበሩ የደወል ምልክት እንዲያበሩ እያስታወስን፣ ሀሳብ አስተያየቶንም comment ላይ እንዲሁ ቪዲዮ like እና share እንዳይረሳ፣ like like አድርጉት እያልኩኝ የዛሬ ቪዲዮን በዚህ ጨርሻለሁ። መልካም ቀን፣ መልካም ጊዜ።